ትንሣኤ፣ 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 ትንሣኤ።
ምን ምን ነበር የሚያማት የነበረው?
መጀመሪያ ካንሰር ነበር የተባለው።
እሺ።
ወደ እግሯ የሚሄደውን ነርቭ ተጭኖታል ነበር የተባለው።
ምንድን ነው የተጫናት?
ነርቭ tumor ኡ ማለት ነው። ካንሰሩ።
የምን ካንሰር ነው ያመማት?
Neuroblastoma ይባላል። ነርቭን ተከትሎ የሚያድግ ካንሰር ነው።
እሺ።
Spine ኗን ላይ ነበረ የነበረው። ወደ እግሯ የሚሄዱ ነርቮችን ተከትሎ ተጭኗታል እና እንደዛ ነበር የተባለው። So አራት ዙር chemo ወስዳለች። ካንሰሩ ያው 5 ዓመት ክትትል እንዳለ ሆኖ እግዚአብሔር ረድቶን ግን cancer free ሆናለች። And እሱም እየተከታተልን ባለበት ወዲያው ከ20 ቀን በኋላ ልቧ fail heart
እኔ ማስታውሰው የጸለይኩላት የካንሰርና ልቧ fail አድርጓል ተብሎ።
Yeah፣ ልቧ fail አድርጓል ተብሎ then ICU ነበርና 12 ቀን። ከዛ ወጥቼ ነበረ ያገኘው የነበረው በሁለቱ ጸልየን ነበረ። እግዚአብሔር ረድቶን ከ6 ወር ክትትል በኋላ ልቧ ሙሉ ለሙሉ ድኗል።
ልቧ ሙሉ በሙሉ ድኗል። ካንሰሩ ሙሉ በሙሉ ሄዷል።
ካንሰሩም ያው cancer free ነው።
ኢየሱስ ጌታ
ያው ክትትል ነው ያሉት። እኛ እናምናለን እንደዳነች። ያው በቃ አሁን ላይ ነርቩ እግሯን የተጫነው ያው እግሯ ላይ weakness አለና ያው እኛ አሁንም እግዚአብሔር እናምናለን። አትሄድም ይሉናል፣ እንደምትሄድ እናምናለን። ይሄን ያህል።
ይኸውልሽ፣ በህይወት አትኖርም አይደል ተብለሽ እዚህ ቤት ይዘሽ የመጣሽው ልቧ fail አድርጓል ተብሎ፣ ሰው ልቡ fail አድርጎ እንደውም ከኖረች ስንት ዓመት አያልፋትም?
አሁን ከ7 8 ወር አለፈን።
8 ወር አለፋት አይደል? ልቧ ንጹህ ነው ከተባለ፣ cancer free ከተባለች፣ የቀረው ደግሞ የራሱ ጀማሪው ፈዋሽ ኢየሱስ ጌታ ነው። በደንብ ለጌታ ክብር አምጡ። ደም ስሮቿ አሁን ይስተካከሉ። ጅማቶቿ አሁን ይስተካከሉ። ከዛሬ ጀምሮ በናዝሬቱ በጌታ በኢየሱስ ስምና ስልጣን እነዚህ እግሮች ይራመዳሉ፣ ይራመዳሉ።